ዜጎቻችን የታሰሩ በዚህ ጸረ ሽብር ሕግ ነው።
የጸረ ሽብር ህግ ኢህአዴግ ቢኖርም ባይኖርም ለሀገሪቷ በጣም ወሳኝና ጠቃሚ ነው ብለን እናምናለን።
ኢህአዴግና 15ቱ ሀገር አቀፍ ተፎካካሪ የፖለቲካ ፓርቲዎች በሀገሪቱ የጸረ ሽብር አዋጅ 652/2001 ዙሪያ የሚያደርጉትን ድርድር ቀጥለዋል። ኢህአዴግ አዋጁ ዓለም አቀፍ የትብብርና የስምምነት ሰነዶችን መሰረት አድርጎ የወጣ በመሆኑ የጎላ ግድፈት የለበትም ሲል፣ ተፎካካሪ የፖለቲካ ፓርቲዎች በበኩላቸው አዋጁ አሳሪ ነው ሲሉ ተደራድረዋል።
ይሄ ጸረ ሽብር ህግ ሰውን እያሸማቀቀ ነው። አንዳንድ አዋጆቹ
የነጻነት ታጋዮች ብለው ራሳቸውን የሚጠሩ፣ በዓለም አቀፍ ደረጃ የሚንቀሳቀሱ፣ ትጥቅ አንስተው እየተንቀሳቀሱ ያሉ ድርጅቶች በዓለም አቀፍ ደረጃ ሁሉም የሚያውቃቸው።
የነጻነት ታጋዮች ብለን አንወስዳቸውም። አሸባሪ ድርጅቶች ናቸው። የተከበረው የሕዝብ ተወካዮች ምክር ቤት አሸባሪ መሆናቸውን አምኖ ሰይሟቸዋል።
እንደ ገዢ ፓርቲ በዚህ ላይ እንነጋገርበት፣ ይሄ ተገቢ ነው፣ ይሄ ተገቢ አይደለም የሚለውን በአቀራረባችን አግባብ ጥርት ያለ መልስ እንዲሰጡን ማሳሰብ እፈልጋለሁ።
በአፈጻጸም ረገድ የሚታዩ ብልሽቶች ካሉ በጋራ እየታገልን እናስተካክላቸው የሚለውን ጉዳይ እንቀበላለን። ነገር ግን በሕጉ ይሄ መደረግ የለበትም፣ መሰረዝ አለበት የሚለው አያስማማም። የሚሰረዙ ያሏቸው ጉዳዮች ዛቻ ነው መሰረዝ አለበት የተባለው። ዛቻ መሰረዝ አለበት የሚለውን አቋም አንደግፍም። የማንደግፍበት መሰረታዊ ምክንያት የሽብርተኝነት የወንጀል ድርጊት በዛቻ መልክ የመገለጽ እድሉ ሰፊ ነው። ከዚህ ውጭ ያሉትን ጉዳዮች ወደ ድርድር የምናቀርባቸውና የሚመጡ እንዳልሆኑ ግልጽ ግንዛቤ እንዲያዝበት ማሳሰብ ነው የምፈልገው።
በተፎካካሪ የፖለቲካ ፓርቲዎች በኩል በፖለቲካ አመለካከታቸው ብቻ ለእስር የተዳረጉ አካላት በአስቸኳይ በውሳኔው መሰረት እንዲለቀቁ ሲጠይቁ፣ ኢህአዴግ በበኩሉ የፖለቲካ እስረኛ የለኝም፣ የሚፈቱበት አግባብም ሂደቱን ተከትሎ ይከናወናል ሲል ተደራድሯል።
በዚህ አንቀጽ ውስጥ የታሰሩ እስረኞች ይፈቱ ነው እያለን ያለ ነው። አንድና አንድ፣ ሌላ አይደለም።
ክሱን አቋርጦ የፈታ አካል ባሻው ጊዜ በፈለገው ጊዜ እንደገና ነፍስ እንዲዘራ ማድረግ ይችላል። ይሄ በሕጉ የተቀመጠ ነው።
በፖለቲካ አመለካከታቸው ምህዳሩን ለማጥበብ በተደረጉ ሂደቶች ሀሳባቸውን በነጻ የገለጹ አምደኞች ጋዜጠኞች፣ የሰብአዊ መብት ተከራካሪዎች በተናገሩት ሁኔታ ሀሳባቸውን በመግለጻቸው የታሰሩ ናቸው።
እዚህ ቤት ላይ እየተንጸባረቀ ያለው ጉዳይ የፖለቲካ እስረኛ ሌላም እየተባለ ይነገራል። በእኛ ሀገር ሁኔታ ግለሰቦች በሰሩት የወንጀል ድርጊት ተጠርጥረው ክስ የተመሰረተባቸው ወይም በፍርድ ሂደት ተፈርዶባቸው በእስር የሚገኙ ከመሆናቸው ውጭ የፖለቲካ እስረኛ የሚባል በዚች ሀገር ውስጥ የለም። ኢህአዴግ inherently ባለው ተፈጥሮ ራሱን በራሱ ለማረም ከሚያደርገው እንቅስቃሴ በመነሳት ችግሮቹን ፈቶ ለመውጣት የደረገው የራሱ ውስጣዊ ውሳኔ ካልሆነ በስተቀር የድርድሩ ውጤት ተደርጎ የሚወሰዱ ከሆነ ስህተት ነው የሚሆነው።
ፓርቲዎቹ በዚህ አጀንዳ ዙሪያ ሶስተኛ ዙር ድርድር ለማድረግ ለመጪው ሐሙስ ቀጠሮ ይዘዋል።